ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ እነሆ ከሰዓቱ አጫጭር መረጃዎች ጋር መጥቻለሁ። የሰዓቱ መረጃ ትኩረት የሚያደርገው በራሽያና በምዕራባውያን መካከል ስለተፈጠረው እንዲሁም ደግሞ እየተጋጋለ ስለመጣው ስለ ኒውክሌር ጉዳይና እንዲሁም ደግሞ ከሰሞኑ ደግሞ ፈረንሳይና ጀርመን አስደንጋጭ መረጃ ከዚህ ጋርም በተያያዘ አውጥተዋል። እንዲሁም ደግሞ በቭላዲሚር ፑቲን ከዚህ ቀደም ባለፈው ሳምንት በፒተርስበርግ በአንድ ግብዣ ላይ አንድ ቦታ ላይ ቀርቦ የተናገረው ነገርም እጅግ በጣም አግራሞትን ጭሯል። በበርካታ ሀገራትም ዘንድ ስጋትም ፈጥሯል። በተለይም በሩሲያ ጠል ምዕራባውያን ሀገራት ዘንድ ከፍተኛ ስጋት እንደፈጠረ ነው የተገኘ መረጃ የሚያመላክተው። እንግዲህ የሩሲያው ፕሬዝዳንት ቭላዲሚር ፑቲን አውሮፓውያን ሀገራት የጦርነት ቅድመ ማስጠንቀቂያ ስርዓት ባለመገንባታቸው ለጥቃት ተጋላጭ ናቸው ሲል ከዚህ በፊት እንግዲህ መናገራቸው ይታወቃል። ፕሬዝዳንቱ የሩሲያ ከዩክሬን ጋር ባላት ጦርነት ኪየቭን የሚደግፉ አውሮፓውያን ሀገራትንም አክሎ አስጠንቅቋቸዋል። ፑቲን ሲናገሩ የአሜሪካውያኑ እንኳን ወደ አውሮፓ መጥቶ ቢደመር ሩሲያ በአውሮፓ ምድር ካለው የኒውክሌር ጦር መሳሪያ በላይ አላት ሲሉ ተናግሯል። ይህ ማለት በመላው አውሮፓ በተለይም በምዕራባውያን ጠል በሆኑ ሀገራት ዘንድ ሩሲያ እንዳስታጠቀች ነው። እንግዲህ ከበርካታ ሀገሮች እና ሀገራትን በእርግጥ ከቤላሩስ ውጪ ያሉት ሀገራት እምብዛም ባይታወቅም አሁን ላይ ግን እንዳስታጠቀች አስታውቋል። ፑቲን ይህን አስተያየት የሰጡት በሴንት ፔተርስበርግ በተካሄደው ዓለም አቀፍ ምጣኔ ሀብት ፎረም ላይ መሆኑ ይታወቃል። በሩሲያ ዩክሬን ጦርነት ሞስኮ አስፈላጊ ሆኖ ካገኘችው የኒውክሌር ጦርነት መሳሪያ ልትጠቀም እንደምትችል ሲናገሩ የቆዩት ፑቲን እንግዲህ ባለፈው ቅዳሜ ዕለት በዛው በፕሮግራሙ ላይ ሲናገሩ ሩሲያ በዩክሬን ያለውን ጦርነት ለማሸነፍ ኒውክሌር መጠቀም አይጠበቅባትም ብሏል። ይህ ማለት በያዝነው መንገድ እናሸንፋቸዋለን እንጂ ኒውክሌርን በፍጹም በዩክሬን ላይ አንጠቀምም፣ ኒውክሌርን ሳንጠቀም እናሸንፋለን ማለት ነው። ፑቲን አገራቸው ሩሲያ የኒውክሌር ጦር መሳሪያ ጥቅም ላይ መዋል የሚችለው መቼ ነው የሚለውን መርህ ግን መቀየር የለባትም ብዬ አላስብም ብሏል። ያ ማለት ልትቀይርም ትችላለች። ከዚህ በፊት የተቀመጡ የተለያዩ መመሪያዎች ቢኖሩም አሁን ላይ ግን ይህ ነገር አውቶማቲካሊ ሊቀየር እንደሚችል ነው ፑቲን የጠቆሙት። በመላው ዓለም እየተከናወኑ እንግዲህ ያለውን ነገር ሁኔታዎችን በቅርበት እየተከታተልን እንገኛለን ያሉት የኒውክሌር ፑቲን አገራቸው የኒውክሌር ጦር መሳሪያ ሙከራን ጨምሮ የኒውክሌር ጦር መሳሪያ በምን አይነት ሁኔታ ውስጥ መጠቀም ይኖርባታል የሚለውን መመሪያ ልትከልስ ትችላለች ብሎም ገልጿል። ፑቲን ከዩክሬን ጦርነት ጋር በተያያዘ ጥቅም ላይ ስለማዋል የሚናገሩት የታክቲካል ኒውክሌር ጦር መሳሪያ ከኒውክሌር ቦምብ በተለየ በኢላማው ዙሪያ ላይ ብቻ ውድመት የሚያስከትል ነው እንጂ መደበኛው የኒውክሌር አይነት አይደለም ሲሉም ተናግሯል። በሴንት ፒተርስበርግ ከተማ የተካሄደው የዓለም አቀፍ የኢኮኖሚ ፎረም ምንም እንኳን ሩሲያ ጦርነት ውስጥ ብትገኝም የዩክሬን ጦርነት ከዓለም ጋር ያላትን ግንኙነት እንዲሁም ኢኮኖሚያ ላይ ጉልህ የሆነ አሉታዊ ተጽዕኖ እንዳላመጣ ማሳያ ነው ሲሉም ጠቅሷል። በሌላ በኩል ፑቲን በአጭር ጊዜ ለማጠናቀቅ ያሰቡት ወታደራዊ ዘመቻ 3 ዓመት ለመድፈን እየተቃረበ ይገኛል። የኒውክሌር ማነው ከዩክሬን ጋር የጀመሩት ጦርነት እንግዲህ 3 ዓመት ሊደፍን የቀረው እንግዲህ ጥቂት ጊዜ ነው። ከዚህ በተጨማሪም በአሁኑ ወቅት በምዕራባውያን በርካታ ማዕቀብ የተጣለባቸው ይገኛል። ሩሲያ እንግዲህ በተለይም በምዕራባውያን የተጣለባት ማዕቀብ እጅግ በጣም ብዙ ነው። ከዚህ በተጨማሪ በሩሲያና በምዕራባውያን መካከል ያለው ውጥረት ከሰሞኑ እያየለ መጥቷል። በዚህ ሳምንት መጀመሪያ ላይ ፑቲን ምዕራባውያንን ለማጥቃት የሚውል የረጅም ርቀት የተምዘግዛጊ የጦር መሳሪያዎችን የተለያዩ አገራትን ልታስታጥቅ ትችላለች ማለታቸውም እንግዲህ ይታወቃል። ፑቲን ይህንን ያሉት በሰሜን አትላንቲክ ጦር ቃል ኪዳን ድርጅት ወይም ኔቶ ጦር መሳሪያ ዩክሬን በሩሲያ የሚገኙ ኢላማዎችን እንድታጠቃ የድርጅቱ አባላት መፍቀዳቸውን ተከትሎ ነው።
እንግዲህ እስካሁን ድረስ እነዚህን መሳሪያዎች አላቀረብንም። ይሁን እንጂ ለዩክሬን ጦር መሳሪያ በማቅረብ የሩሲያ አካባቢ እንዲመቱ በሚፈቅዱ አገራት ጫና ስር ለገቡ አገራት ወይም ሕጋዊ እውቅና ላላቸው ቡድኖች የማስታጠቅ መብት አለን ሲሉ ፑቲንም ማከላቸው ይገልጻል። ፑቲን የትኞቹን ሀገራት ወይም ቡድኖች ረጅም ርቀት ተምዘግዛጊ መሳሪያዎችን እንደምታስታጥቅ በስም ከመጥቀስ እንግዲህ እንደተቆጠቡ ነው የቢቢሲ ዘገባ የሚያመላክተው። የጠቅለል ሲደረግ በምዕራባውያንና በሩሲያ መካከል እየተካረረ የመጣው ውዝግብ ዓለምን ወደ ኒውክሌር ጦርነት ሊያመራ እንደሚችል ከዚህ ባለፈው ሳምንት ላይ የተባበሩት መንግስታት ዋና ኃላፊ አንቶኒዮ ጉተሬዝም ሁኔታውን እንዲያረግቡ መግለጻቸው ይታወቃል። አጭር ጊዜ ውስጥ ዓለም ወደ ኒውክሌር ጦርነት ልታመራ ትችላለች የሚል ነው። እንግዲህ በዛሬ በወጣው መረጃ ጀርመንና ፈረንሳይ ዜጎቻቸው በተለይም ከራሽያ ኒውክሌር ሊደርስ የሚችል ኒውክሌር ጥቃት ሊደርስ ከሚችል ጥቃት ወይም ጉዳት ራሳቸውን እንዲከላከሉ ከአሁኑን ጀምሮ እንዲጠነቀቁ፣ በተለይ በሚቀጥሉት 5 ዓመታት ውስጥ ኒውክሌር ጦርነት ሊጀምር ስለሚችል ዜጎቻቸው ጥንቃቄ እንዲያደርጉ በሰበር ዜናቸው አብስሯል። እንግዲህ ይህም ምናልባትም ሶስተኛው ዓለም ጦርነትን እጅግ በጣም ከባዱ ጦርነት ነው ሊያስብል ይችላል። ምክንያቱም ከዚህ በፊት በእርግጥ በነበረው በአንደኛና በሁለተኛው ዓለም ጦርነት በርካታ ጉዳቶችን ቁሳዊና እንዲሁም ሰብአዊ ጉዳት ማድረሱ ይታወቃል። አሁን ደግሞ ይኸው በዘመናዊ ኒውክሌር የታከለ ጦርነት የሚከናወን የሚካሄድ ከሆነ ዓለም እንግዲህ እጅግ በጣም በከባድ ሰቆቃ ውስጥ ትገባለች ተብሎ ነው የሚጠበቀው። እንግዲህ በተለይም አውሮፓውያንና እንዲሁም የተለያዩ ምዕራባውያን ሀገራት ለዚሁ ከራሽያ ራሳቸውን ለመከላከል ሲባል ዜጎቻቸውን እጅግ በጣም በተለያየ መንገድ እያስጠነቀቁና እንዲሁም ደግሞ የአደጋ ጊዜ መከላከያ ዘዴዎችን ራሳቸውን ከጥቃት ለመከላከል የሚያደርጓቸውን ቅድመ ማስጠንቀቂያዎችም ጭምር በመግለጽ ላይ ይገኛሉ። አሜሪካም ከሰሞኑ ራሽያ ወደ ኩባ አራት የሚያህሉ የጦር መርከቦችን በኒውክሌር የጫኑ መርከቦችን በመላኳ አሜሪካን በተጠንቀቅ ላይ ትገኛለች። ይህም በአሜሪካም ዘንድም በተለይ አሜሪካ ቅርበት ባላቸው ሀገሮች ላይ ሆኖ እንግዲህ ሊያጠቁ እንደሚችሉና እንዲሁም ደግሞ ረጅም ተምዘግዛጊ ኒውክሌር አረሮችንም ለመሞከር ራሽያ አሁን ላይ ዝግጅት ላይ ትገኛለች። ያም ሆነ ይህ ሩሲያ ደግሞ በዩክሬን ላይ ይህንን በአሁኑ ጊዜ እንደማትጠቀምና ነገር ግን ይህንን ደግሞ እንድንጠቀም የሚያስገድዱ የሌሎች ሀገራት ካሉ በእነሱ በራሳቸው ላይ እርምጃ እንወስዳለን እንጂ በዩክሬን ላይ እርምጃ አንወስድም ወይም ደግሞ ኒውክሌር አንጠቀምም ሲሉ ፑቲን ገልጿል። ሆኖም ይህ ነገር ወዴት ይሄዳል የሚለውም እንግዲህ በቻይናና ታይዋን መካከል ያለው ውዝግብ አለ። ዩክሬንና እንዲሁም በራሽያ መካከል ያለው ውዝግብ አለ። አሁን ላይ ጀርመንና እንዲሁም ጀርመንና ራሽያ እንዲሁም ደግሞ ፈረንሳይና ራሽያ እንዲሁም ደግሞ ሌሎችም እርስ በርስ alliance በመፍጠር የፈጠሩት ውዝግብ ዓለምን ወደ ጥፋት እንዳያመራ እንግዲህ ፈጣሪ ይጠብቀን እያልኩኝ የሰዓቱን መረጃዬን በዚሁ አበቃለሁ። በቀጣይ በሌላ መረጃ እስከምንገናኝ ድረስ ለቻናል አዲስ ሆናችሁ channel subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። መልካም ቆይታ።